በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንዴት ዋላችሁ? እንዴት ስለዚህ ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ ይችን ዕለት ወዶ ፈቅዶ ለሰጠን ለልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም ወርሃዊና ዓመታዊ ታስበው ለሚውሉት ክብረ ቅዱሳን በሙሉ እንኳን አደረሳችሁ አደረሰን። የቅዱሳን ረድኤት በረከታቸው ከሁላችን ጋር ይሁን። አገራችንን ኢትዮጵያ ሰላሟን፣ አንድነቷን ይመልሱልን። አሜን። እንዲሁም ዛሬ ለቸሩ መድኃኔዓለም ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። ቸሩ መድኃኔዓለም ሁላችንንም በያለንበት ይጠብቀን፣ አገራችንን ሰላሟን ይመልሱልን፣ የታመሙትን የተራቡትን በቸርነቱ ይጎብኝልን። አሜን። እነሆ በሲኦል ሆኖ ውሃ የለመነ ባለ ሀብት ይላል የግጥሙ ርዕስ። ወደ ግጥሙ ከመግባቴ በፊት ኃይለ ቃሉ የሚገኝበትን አነባለሁ። ሉቃስ ምዕራፍ 16 ከቁጥር 19 እስከ ፍጻሜው። ቃሉም እንዲህ ይላል። አንድ ባለጸጋ ሰው ነበረ። ቀይ ሐርና ነጭ ሐር እጅግም ቀጭን ልብስ ይለብስ ነበረ። ዘወትርም ተድላ ደስታ ያደርግ ነበር። በቁስል ሕመም ተይዞ በባለጸጋው ደጅ የወደቀ አልዓዛር የሚባል አንድ ድሃ ነበረ። ከባለጸጋው ማዕድ የሚወድቀውንም ፍርፋሪ ሊመገብ ይመኝ ነበር። ውሾቹም እየመጡ ቁስሉን ይልሱት ነበር። ከዚህ በኋላ ድሃው ሞተ። መላእክትም ወደ አብርሃም አጠገብ ወሰዱት። ባለጸጋውም ደግሞ ሞተ፣ ተቀበረ። በሲኦልም በስቃይ ሳለ ዓይኖቹን አንስቶ አብርሃምን ከሩቅ አየው። አልዓዛርም በአጠገቡ ተቀምጦ አየው። አባት አብርሃም ሆይ እዘንልኝ፣ በዚህች እሳት እጅግ ተሰቃይቻለሁና ጣቱን ከውሃ ነክሮ ምላሴን ያቀዘቅዝልኝ ዘንድ አልዓዛርን ላከው ብሎ ተጠራ። አብርሃምም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወት ተድላ ደስታ እንዳደረገ አልዓዛርም እንዲሁ ሁልጊዜ በችጋር እንደነበር አስብ። አሁን ግን እንዲሁ እርሱ በዚህ ፈጽሞ ተድላና ደስታ ያደርጋል፣ አንተ ግን መከራን ትቀበላለህን? አለው። ከዚህም ሁሉ ጋር ከዚህ ወደ እናንተ ማለፍ የሚሹት እንዳይችሉ ከእናንተ ወገን የሆኑትንም ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ። እርሱም እንዲህ አለው፣ አባቴ አብርሃም ሆይ አልዓዛርን ወደ አባቴ ቤት እንድትልከው እለምንሃለሁ። አምስት ወንድሞቼ ስላሉኝ ይንገራቸው አለ። እነርሱም ደግሞ ወደዚች የስቃይ ቦታ እንዳይመጡ ይስሙ። አብርሃምም ሙሴና ነቢያት አሏቸው፣ እርሱን ይስሙ አለው። እሱም የለም የለም አባት አብርሃም ሆይ ከሙታን አንዱ ወደ እሱ ካልሄደና ካልነገራቸው ንስሐ አይገቡም አለው። አብርሃምም ሙሴንና ነቢያትን ካልሰሙማ ከሙታን ተለይቶ የተነሳ ቢኖር እንኳን አይሰሙትም አያምኑትምን አለ። በሲኦል ሆኖ ውሃ የለመነ ባለሀብት። አንድ ድሃ ነበር የሚበላው ያጣ፣ ከደጁ ተኝቶ ሀብታሙ ሲመጣ እጅ እጁን ያየዋል ሲገባ ሲወጣ። ጾም ውሎ ያደረ የሚበላው አጥቶ ብዙ ዘመን ሲኖር ከደጁ ተኝቶ ሰጥቶት አያውቅም አንድ ቀን ራርቶ። ያ ምስኪኑ ድሃ ያ ምስኪኑ ድሃ ተቸግሮ ሲኖር ከድህነት በላይ በህመም በችግር የሚረዳው ሳይኖር ከውሻው በስተቀር አማሮ አያውቅም አንድም ቀን በእግዚአብሔር። ሰውነቱ ነዶ በቁስል በህመም ፍርፋሪ እንጀራ ቢበላም ባይበላም ተመስገን ነው እንጂ አማሮ አያውቅም። የማያልፍ የለ የምድሩ አለ፣ የማያልፍ የለ የምድሩ አለፈና ድሃው አረፈ ከስጋ ፈተና፣ ወደ ገነት ገባች ነፍሱን በምስጋና። ጌታ ሆይ ተመስገን ብሎ በመኖሩ ዋጋውን አገኘ በሰማይ ሀገሩ። እልል እልል አሉ መላእክት ዘመሩ። ማጣት ኃጢአት ሆኖ ሲኦል አያስገባም። ሀብት ጽድቅ ሆኖ ገነት አያስገባም። ሀብታምም በሀብቱ መልካም ከሰራበት ጽድቅ ያገኝበታል በላይ በሰማይ ቤት። ነገር ግን ህብስቱ ሰውን ከጎዳበት፣ ዝም ብሎ ከኖረ ምንም ሳያውቅበት፣ ሳይሰጥ ሳይመጸውት ዝም ብሎ ማካበት ሲኦል ያስገባዋል ያኔ የሞተ ዕለት። ከጊዜ በኋላ ያ ሀብታም ሰው ሞተ፣ ነፍሱ ሲኦል ገባች ስላልመጸወተ። በአብርሃም እቅፍ ያ ድሃ ተቀምጦ ሀብታሙም ሰው አየው ከሲኦል አንጋጦ። ሀብታሙም እንዲህ ሲል አብርሃምን ጠራው። አብርሃም አባት ሆይ እባክህ ራራልኝ፣ በዚህ በሳት ውስጥ በብርቱ ስቃይ ነኝ። አልዓዛርን አንዴ ወደ እኔ ላክልኝ፣ ጣቱን ውሃ ነክሮ ትንሽ ጠብ ያርግልኝ። አብርሃም መለሰ፣ በእኛና በእናንተ በሁለት መካከል የማያገናኘን አለ ብርቱ ገድል። ልጄ ሆይ አስተውል፣ በደስታ በድሎት በምድር ላይ ስትኖር፣ አልዓዛር ግን ያኔ በችግር ላይ ነበር። ስለዚህ አልዓዛር በምድር ያጣውን በዚች ግን አግኝቷል የማያልቅ ደስታውን። ያንተም በምድር ላይ ተድላ ደስታ አልቋል። እሱ እየተራበ ብቻህን በልተሃል። ህብስት ንብረት ኖሮህ፣ ሀብት ንብረት ኖሮህ መቼ መጽውተሃል? ሀብታሙም እንዲህ ሲል ለአብርሃም መለሰ፣ በሐዘን በስቃይ እያለቃቀሰ፣ አምስት ወንድሞቼ በምድር ስላሉኝ አልዓዛርን ላከው ሄዶ ይንገርልኝ። ይህ የስቃይ ቦታ እንዳያጋኛቸው፣ ይህ የስቃይ ቦታ እንዳያገኛቸው ለአምስት ወንድሞቼ ሄዶ ይንገራቸው። አብርሃም ለነዌ እንዲህ ሲል መለሰ፣ የሙሴን መጽሐፍት እየጠቃቀሰ። የሙሴ መጽሐፍት ለነሱ አሏቸው። የሙሴ መጽሐፍ ለነሱ አሉላቸው፣ አምስቱ ወንድሞችህ እነሱን ይስሟቸው ይላል ግጥሙ። ወስብሐት ለእግዚአብሔር። ወገኖቼ፣ በሲኦልና በገነት ያሉ ሁለት አባቶች ካደረጉት ቃለ ምልልስ እኛ ምን እንማራለን? በሲኦል ሆኖ በምድር ወዳሉት ወገኖቹ መልእክት ለመላክ እንዴት እንደተማጸነ አይተናል። እሱ ያገኘው መከራ ወንድሞቹን እንዳያገኛቸው ተጨነቀ። ነገር ግን አባታችን አብርሃም የመለሰለት መልስ በምድር መጻሕፍትና መምህራን አሏቸው፣ እነሱን ይስሙ ነው ያለው። የመጽሐፍቱን ቃል ካልተገበርን፣ በምድር መካከል ካልሰራን፣ በምድር መልካም ነገር ካልሰራን፣ እዛ ሄደን መልካም ስራ መስራት ንስሐ መግባት የሚቻልበት ቦታ አይደለም። ሁሉ ነገራችን በዚህ ተጠናቆ የስራችን ውጤት የምናገኝባት ቦታ ናት እንጂ ተመልሰን የምናዝንባት አይደለችም። በምድር እንወቅበት። ከሁለቱም ከድሃው ከሀብታሙም ምን ተማርን? አብርሃም አባታችን ሀብታም ነበረ፣ ነዌ ሀብቱም ነበረ። አብርሃም በሀብቱ ስላላወቀበት፣ ስላላበላ፣ ስላላጠጣ፣ እስመ እግዚአብሔርን እየጠራ ቤቱን እንግዳ ስላስተናገደበት ገነትን ወረሰ። ይህ ሀብታም ነዌ ግን ሀብቱን አከማችቶ እንኳን እንግዳ ሊቀበልበት አንድ ምስኪን ድሃ በሩ ላይ ወድቆ ለዘመናት ሲኖር ቁራስ እንጀራ ስላለመስጠቱ በሀብቱ በድሎት በደስታ ለስጋ ሕይወቱ ብቻ ስለኖረ ሲኦል ገባ። ከዛ ምስኪን ድሃስ ምን እንማራለን? ምን አድርጎ ነው ገነት የገባው? ድሃ ስለሆነ እግዚአብሔር ራርቶለት ነውን? ወይስ በምድር ስለተራበ በዚህ ልካሰው ብሎ ነውን? አይደለም። ይህ ምስኪን ድሃ በጣም ጠንካራ ጎን ነበረው። በድህነቱ አንድም ቀን አማሮ አያውቅም። ድህነት ብቻ አይደለም፣ በዛ ላይ ሰውነቱ ነዶ ውሾች ቁስሉን ይልሱት ነበረ። ያም ሆኖ ግን ተመስገን እንጂ ከፍቶት አያውቅም። በእግዚአብሔር አምጾ አያውቅም። እኛ አንድ ነገር ሲጎለን እንዴት ነው የምንሆነው? ለምን ፈጠርከኝ? ከሰው የበለጠ ኃጢአት ሰርቼ ነውን? መቼ ነው ጸሎቴን የምትሰማኝ? መቼ ነው እንደ ሰው የምሆነው? ከዛም አልፈን ችግራችንን ዘግየት ካለ ወደ ጠንቋይ ቤት፣ ወደ ሌላ እምነት እንሄዳለን። እንዲያውም ሲል ለምን ፈጠርከኝ ውሰደኝ እያለን እግዚአብሔርን እናውረድ እንለዋለን። ምስኪኑ ድሃ አልዓዛር ግን ይህንን አላደረገም። ቢርበው ተመስገን፣ በሽታው ቢጸናበት ተመስገን፣ ሀብታሙ ቢጨክንበትም ተመስገን የሚል ባለ ነውና ጽድቅ ሆኖ ተቆጠረለት። እኛ ብንሆን ያን ሀብታም ሲወጣ ሲገባ እያየን ምን አለ እኔን ድህነት ለሱ ብትሰጠው፣ ከጤና ጤና ከሀብት ሀብት ነስተኸኝ የምታሰቃየኝ ኧረ ጥራኝ እንደምንል እርግጠኛ ነኝ ወገኖቼ። ከድሃው ትዕግስትና ባለ ነገር ተመስገን ማለት ባለ ነገር ተመስገን ማለት እንማር። ለበደለን ሰው ክፉ እንመኝ። ለበደለን ሰው ክፉ አንመኝ። የንፉግ ሀብታሙ ነገር እንዳይደርስብን ምን እናደርግ? በአጠገባችን ሊለምኑ ያፈሩ ስንት ምስኪኖች እያየን እንደ ሀብታሙ ሰው ስንቶቻችን አልፈናል። ሌሊት ቁር ቀኑ ሀሩሩ እየተፈራረቀባቸው በመንገድ ላይ ወድቀው እያየን እኛ በቁም ሳጥን ልብሳችን ሞልቶ ያለፍናቸው ስንቶቻችን ናቸው? እኛ በቀን ሁለት ሶስት ጊዜ እንበላለን። ጦም ውለን ጦም የሚያድሩ በየአካባቢያችን ስንቶች አሉ። መቼም አጎራረሳቸውን ወገኖች ሀብት አለኝ ብላችሁ አትኩሩ፣ ድሃ ነው ብላችሁ አትናቁ፣ በሽተኛ ነው ብላችሁ አትጸየፉ። ሀብታችሁ በሰማይ እንዳይከሳችሁ እወቁበት። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱም ይከፍለዋል ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ። ለድሃ ስንሰጥ ለእግዚአብሔር ያበደርን እንደሆነ ማወቅ አለብን። እግዚአብሔር ደግሞ በምድር በረከት በሰማይ ርስትን ያወርሰናል ማለት ነው። ጠቢቡ ሰለሞን እንዲህ ይላል፣ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ለራሱ እንዳይሰማ ጆሮውን የሚደፍን ሰው እርሱ ለራሱ ደግሞ ይጮሃል፣ ጩኸቱ ግን አይሰማም ይላል መጽሐፈ ምሳሌ ምዕራፍ 21 ከቁጥር 13 ላይ። ያ ሀብታም ድሃው አልዓዛር በሩ ወድቆ እየጮኸ ጩኸቱን እየሰማ እንዳልሰማ በማለት በሰማይ እሱም ቢጮህ የሚሰማው አጣ። ሐዋርያው ያዕቆብ እንዲህ ይለናል፣ ሀብታሞች ሆይ ኑ ስለሚመጣባችሁ አስጨናቂ መከራ እየጮኻችሁ አልቅሱ። ሀብታችሁ ሁሉ በስብሶ ተበላሽቷል፣ ልብሳችሁንም ብል በልቶታል፣ ወርቃችሁንና ብራችሁ ዝጓል፣ ዝገቱም ምስክር ይሆናችኋል፣ ስጋችሁንም እንደ እሳት ይበላዋል ይላል ጠቢቡ ሰለሞን። የጸለዩን ጸሎት እያንዳንዳችን ጠቢቡ ሰለሞን የጸለዩን ጸሎት እያንዳንዳችን መጸለይ ይገባናል። ሁለት ነገር ከአንተ እሻለሁ፣ ሳልሞትም አትከልክለኝ።
ከንቱንና ሐሰተኛን ከኔ አርቃቸው። ድህነትና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝ እንጀራ ስጠኝ እንዳልጠግብ፣ እንዳልደክምብህ፣ እንዳልክድህም ነው። እንዳልጠግብብህም እንዳልክድህም እግዚአብሔር ማን ነው እንዳልል፣ ድሃም እንዳልሆን፣ እንዳልሰርቅም፣ በአምላኬ ስም በሐሰት እንዳልልም ይላል መጽሐፈ ምሳሌ ምዕራፍ 30 ከቁጥር 7 እስከ 9 ላይ። እና በምድራዊ ሸቀጣ ሸቀጥ ላይኛው ቤታችን እንዳናጣ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።